የጂጂ ኪያ ደብቃ የወለደች ያ ልጅቷ በአባቷ ወጣ። ልጅቷ ታምራለች እንደምታየው በአባቷ ወጣ ነው። ይሄ ነገር ይታወቅልኝ። ጂጂም ትስማ።
No, my mother እንድነካብኝ
አልነካውም። እኔ መልክሽ ምናምን በአባትሽ ወጥተሽ ነው
ቅርጽሽ ግን በእናትሽ ነው።
ቅርጽሽም በአባትሽ።
አድዬ thank you እናቴ ማኛችን።
ደህና ነሽ?
ለመጀመሪያ ጊዜ።
እኔ አክባሪ ያየሽ አይደል?
ጎበዝ።
እንዲህ እንዲህ።
እሺ ጂጂ።
እናትሽን ሰልስት ለማስቀመጥ
እናቴ እኮ ነኝ ሰልስት። ያው በቃ
ቀመጠው እናቴ 19 ገደል ገደልሽ። ቤተሰብ እድሜ 19 ጀርመን ሀገር ከገባች እኮ ነው። ውሸት በእናቷ ወጣ ነው።
ሀብታችን ኢድሪስዬ።
ቀጠፋ ይኸውልህ በእናት እየወጣ እድሜ ላይ እንዲህ ነው 19።
የምር ወይዬ ጂጂዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ ብያለሁ። ዛሬ ደግሞ በሚገርም ቪዲዮ ተከስቻለሁ ማለት ነው። እንግዲህ ያው ብዙ ጊዜ መጥፋት ያበዛው ነው። እንግዲህ አልፎ አልፎ እከሰታለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም ደስ የሚል ገራሚ ነገር እንዲሁም ደግሞ ትዝብት የሚባለው ያው ትዝብት የሚባለውንም ነገር ትወስዱበታላችሁ ማለት ነው። እጅግ በጣም የምታዘቡበት በጣም ይበዛል። ብዙ ነገሮች እንታዘባለሁ። ከአንድ ሰው የማይጠበቅ ነገሮችን ሲያስተላልፍ ወይም ሲያደርግ ትመለከታላችሁ እና በዛ ዙሪያ ላይ ትዝብት ትሉታላችሁ ማለት ነው። እና በጣም የታዘብኩት ነገር ነው። እንግዲህ ሁላችሁም ዮኒ ማኛ እንግዲህ ቅን ወንድማችንን ታውቁታላችሁ። ዮኒ ማኝቾ እንግዲህ ሁላችሁም የምታውቁት ነው። ዮኒን የማያውቅ ሰው ይኖራል ብዬ አላስብም። በነገራችን ላይ ጂጂ እንግዲህ ሁለተኛ ልጇን በቅርቡ ብቅ አድርጋታለች። በጣም የሚገርም ከአሁን በፊትም ያው ጂጂ ጋ እንዲሁ live ገብተው ተመልክቻቸዋለሁ። ያው የጂጂ ልጅ መሆኗን እርግጠኛ አልነበርኩም። አሁን ግን ያው በዮኒ ማኛ እርግጠኛ ሁነናል ማለት ነው። ዮኒ ማኛ ጋር የነበራትን ቆይታ ከመግቢያው ላይ እንዳስቀመጥኩላችሁ ነው። እንግዲህ ብዙዎቻችን እጅግ በጣም እንታዘባለን። ሴቶች ስንባል ግን እድሜያችንን ለምን እንደብቃለን? እድሜያችንን ለምን ግልጽ አናወጣው? ያው እንግዲህ ዮኒ ጋ የጂጂ ሁለተኛ ልጇ ዮኒ ጋ የነበረ ቆይታ ደስ የሚል ነበር። በነገራችን ላይ ያው አንዳንድ ጥያቄ እየጠየቃት ነበረ። እንደ እናትሽ አይደለሽም በአንቺ በአባትሽም ሞተሽ ነው ሲላትም የሰማነው ነገር አለ። እውነት ለመናገር ብዙዎቻችን እድሜያችንን የምንደብቅበት ሁኔታ አለ። ብቻ ዮኒዬ ይመች ያራድዬ ልጅ ዮኒ በነገራችን ላይ በጣም ሰው አክባሪ እንዲሁም ደግሞ ከትንሽ እስከ ትልቅ የማይንቅበት ቅን ወንድማችን ነው። እኔ በጣም የምወደውና የማከብረው ነው። እንደ ማንኛውም ሰው ታዋቂ ነኝ ብሎ የሚጥልበት ወይም የሆነ ዝቅ አድርጎ የሚመለከትበት ምንም አንደበት የለውም። ምርጥ ሰው ነው። ከማንኛውም ቦታ ታገኙታላችሁ። ይከሰታል። ፈታ ያለ ነው። Just ደስ የሚል ነው ዮኒ ማኛ እና እንግዲህ የጂጂ ኪያ ሁለተኛ ልጇ ጋር የነበራቸው ቆይታ ይመስል ነበር። በሚቀጥለው ደግሞ የታዘብኩት እንግዲህ ብሬክስ ሀበሻ ሰሞኑን የሌለ የሌለ ነገር እያደረገ ይገኛል ማለት ነው። እንግዲህ ሰሞኑን በጣም ለውጥ እያመጣ ነው። የአህዮች ቀን የተከበረ ነው እያለም የአህዮችንም ቀን እንግዲህ ምን አይነት ዘመን እንደደረስን ባናቅም እንግዲህ ይህንን ይመስላል የኛ ዘመን ማለት ነው። ብሬክስ እንግዲህ በዚህ መልኩ የአህዮች ቀን እያለ የአህዮችን ቀን ሲያከብር የሚያሳይ ቪዲዮ ነበረ። እንዲሁም ደግሞ picture ኡን በነገራችን ላይ picture ኡን ነው ይዤላችሁ የመጣሁት ያው ሁላችሁም ተመልክታችሁት ይሆናል በማለት እኔ የታዘብኩትና የገረመኝን ነገር ነው serious ላይ እዚህ ላይ ይዤ የምመጣው ማለት ነው። እና በጣም ብሬክስ ሰሞኑን በቃ ለየት ያለ ለውጥ በቃ ከሱ የማይጠበቅ ነገሮችን ሲያስመለክት እንመለከታለን። እጅግ በጣም ብዙ ነገሮችን እየታዘብኩ ነው። ትዝብት እንግዲህ ይቀጥላል በዚህ መልኩ ማለት ነው። በጣም አዳዲስ ነገር እየፈጠረ ይገኛል። ብሬክስ ሀበሻዊ ማለት ነው። እጅግ በጣም ገራሚ ነው። እንግዲህ ሁላችሁም ስትመለከቱት እንደኔ የታዘባችሁትና የገረማችሁ ነገር ሊኖር ይችላል። የተለያየ ብቻ ከሱ ብሬክስን አላቅም፣ ብቻ በጣም የማከብረውና የምወደው ልጅ ነው። በነገራችን ላይ ይህንን አደረገ። ያው ትዝብት ትወስዳላችሁ እንጂ በጣም ይሄ ነው ብዬ ስለሱ አጉልቼ የምናገረው ነገር የለም። ብቻ ሰሞኑን ድርጊቱ ለየት ብሎብኝ ተገርም ያለው ሁላችሁም እንደምትገረሙ ጥርጥር የለውም። እና እንግዲህ የዛሬው ርዕሴ በብሬክስ ሀበሻዊና በዮኒ ማኛ እንዲሁም በጂጂኪያ ልጅ ያተኮረ ነው ማለት ነው። የጂጂኪያ ልጅ እንግዲህ 19 ዓመት እያለ ዮኒ የኑዬን ዮኒ ያራዳዲ ልሸውድ ትሞክራለች። ዮኒዬ አይሸወድም፣ ያራዳዬ ልጅ ነው። በጣም የሚመች ውብ ነው። ኢትዮጵያዊ ያፈራው ዮኒን ነው ማለት ይቻላል። ምክንያቱም ዮኒ በጣም የሚራራ፣ ምስኪኖችን ሲመለከት የሚራራ፣ እንዲሁ ደግሞ መጥፎዎችን ሲያይ ደግሞ በፊት ለፊት የሚገጥም መልካም ኢትዮጵያዊነት ማለት በዘረኝነት ያው ቅድሚያ ሲያጋጭ ቆይቶ ነበር። ግን ያም ቢሆንም ፊት ለፊት ነው ዮኒ የሚገጥመው። ትክክለኛ ነገር ነው ወደ ፊት ለፊት ይዞ የሚመጣው። የተደበቀ ወይም የተሳሳተ ነገሮችን ወደ social media ብቅ አያደርግም ዮኒ ማለት ነው። ትክክለኛ ነው። ማንኛውንም ሰው ሲገጥም በፊት ለፊት ነው። እንዲሁም ደግሞ መልካምነቱን በዛው ልክ ነው። ምስኪኖችን ካየ የማያልፍበት አንደበት አለው እና በጣም ዮኒ ለእኔ ለየት ያለ ሰው ነው። በጣም እኔ ከምንም በላይ የሚያስደስተኝ ነገር ወይም ስለነሱ ማውራት የማልሰለቸው ለሰዎች ጥሩ አመለካከት ሲኖራችሁ ለሰዎች ያላችሁ ክብር በቃ አውርቼ ለራሱ እንትን አልሰለችም። በዛ ላይ ደግሞ ቃላት ያንሰኛል ለመልካም ሰዎች መልካምነታቸውን ለመግለጽ በጣም ቃላት ያንሰኛል እና እጅግ በጣም ዮኒም ከመልካም ሰዎች ነው የምመድበው። እጅግ በጣም መልካም ሰው ነው። ሰውን እንደ ታዋቂነቱ እንደ ማንኛውም famous አሁን famous ነን ብሎ እንደዚህ የሚመለከትበት አጋጣሚ የለም። ግን እሱ በማንኛውም ቦታ ተከስቶ ታገኙታላችሁ። ዮኒዬ በጣም ለየት ያለ ምርጥ ሰው ነው። በቃ ከምርጦች ምርጥ ይለያል። ሲረዳም ደግሞ የማይሳሳ ነው። ለወገኖቹ ሁሌም ከጎናቸው ይቆማል፣ እንባ ይደርቃል። ሌሎች ግን ብቻ famous ኦች ነን እንደዚህ ታዋቂ ነን፣ ብዙዎች ታዋቂዎች ህዝብን ወገን ሲረዱ አንመለከትም። እሱ ግን በጣም መልካም ሰው ነው። እንደ መጀመሪያ ዙር ሁላችሁም ጥላቻ ሊኖርባችሁ ይችላል። ግን አሁን ላይ በጣም ጸባዩ ተስተካክሎ መልካምነትን እንዲሁም ደግሞ አንድነትን አስተሳስሮ ብቅ ያለ ወንድማችን ነው። ደስ ይላል። የሰው ልጅ ሲቀየር በጣም ያስደስታል። እና ብቻ ሁሉ ነገሩ ለእኔ ይመቸኛል። ፖለቲካም ቢያወራም በፖለቲከኝነቱም ትክክለኛ መረጃ የያዘ ነገር ነው ወደ social media የሚያወጣው። እንደ ማንኛውም ዘፈቀደ አገሩን የሚያባላ ሳይሆን ትክክለኛ ከአንድ ሰው ያለውን መረጃ ነው ኮፒ አድርጎ ወደ ሌላኛው የሚያሰራጨው። ሌላው ግን ዝም ብሎ በዘፈቀደ አንስቶ የሚያስተላልፍ ያላደለ ነገሮችን ለህዝቡ የሚያስተላልፍ ብዙዎች አሉ famous ኦች። ነገር ግን እሱ እንደዛ አይደለም። እኔ ብዙ ጊዜ እከታተለዋለሁ። በምከታተለው ሰዓት